አንድ ገበሬ እና አንድ አስተማሪ እንዲህ ሲል ሰማሁ። ዘር በጸሎት አይቀየርም። ጤፍ ዘርታችሁ ጸልያችሁ ብርቱካን አታረጉትም፣ ማጨድ የምትፈልጉትን ዘሩ ሲል ነበር። እና ከጊዜ ቀጥሎ life ኣችን ውስጥ ለምንዘራው ዘር በጣም መጠንቀቅ አለብን። ዘርን በንስሐ ቀይር። አንድ ገበሬ እና አንድ አስተማሪ እንዲህ ሲል ሰማሁ። ዘር በጸሎት አይቀየርም። ጤፍ ዘርታችሁ ጸልያችሁ ብርቱካን አታረጉትም፣ ማጨድ የምትፈልጉትን ዘሩ ሲል ነበር። እና ከጊዜ ቀጥሎ life ኣችን ውስጥ ለምንዘራው ዘር በጣም መጠንቀቅ አለብን።
ሸሸ ተሸክሞ ሽንት ቤት ማስገባት እኮ ነው የቀረኝ። አንተ ያሟል።
ትናንት አስገብቶ የለ?
እኔ ስንቴ እንዳስገባው ዝም በሎ መታመሙን ታመም ምንድን ነው?
በርበሬ ጥሩ አይደለም። ደሳ እንደዛ ብዬ ነው። ልጅ እንቁላል አይበላም።
እሺ፣ ባዶ እጃችሁን የመጣችሁት? እድሜ ለፍርቱና፣ ፍርቱና እድሜ።
ኧረ እኔ ፍርቱና ማናት? አስተዋውቁኝ ይችል ልጅ።
ይኸው እነሱ
መጣው ይሄን ያዝ።
እነሱ ለመሸጥ ነው። ማን ያኘው?
እነ ቡራን ለማማት ይፈልጋል የሚል ነገር አንስተውልኝ ነበር። እኔ ደግሞ ከሳውዲ አረቢያ በቅርብ ስለመጣ ያው ዘምዘም ውሃ እጄ ላይ አለ እና ለሙባረክ ያልሆነ ለማን ይሆናል ብዬ ለሙባረክ ዘምዘም ውሃ ይዤለት መጥቻለሁኝ። በዛ እንግዲህ ድንገት ሳያውቅ ሰለን ማለት ነው። Actually ከዘምዘም ውሃ ጋር በተገናኘ በርካታ ነገር ታውቃላችሁ ብያለሁኝ። የ spiritual ትርጉም እንዳለ እንደዚሁም በዘምዘም ውሃ በነቢዩላህ ኢብራሂም ጊዜ ሳራ ከነቢዩላህ ኢብራሂም በረሃ ላይ ትተዋት ነቢዩላህ እስማኤልን ይዛ ውሃ ጥም እየተሰቃየችበት በነበረ ሰዓት ሰፋና መርዋ እየተመላለሰች ሰባት ጊዜ የፈለቀላት ውሃ ነው። ከዛ በተጨማሪ የተለያዩ እንትኖች አሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? የፋፊ ወሎየዋ ቤተሰቦች ሰላም ናችሁ? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ዛሬ ደግሞ በአንዳንድ ነገሮች በሙቤ ነው የመጣሁት። ሙቤ ደጉ ሰው ማለት ነው፣ ታሟል። ቪዲዮውን የሰራሁት በነገራችን ላይ ማታ ነው የለቀኩላችሁ፣ ዛሬ ቢሆን ማለት ነው። ማታ ሰርቼ ነበረ ግን መልቀቅ አልቻልኩም። ያው ሁለት ቪዲዮ ስለለቀኩኝ በትናንትናው ዕለት የሆነ በቃ እንትን ይለኛል ብዬ ፈርቼ ማለት ነው። እና ደጉ ሰው አላህ ያሽርህ፣ የኛ ምርጥ ሰው በጣም የዋህ ነው። በአንዳንድ ነገሮች ምክንያት ግን ያው ከአብርሽ ጋር ስለራቀ እኛም ያው ብዙ ጊዜ አንከታተል፣ ያኔ ቪዲዮ እናይለታለን፣ ግን እንደዚህ ብዙ ጊዜ እንትን አንልም። ቪዲዮ ሰርቼበት አላቅም። ያው የኑሮ ሁኔታ ነው፣ ግን ሌላ ችግር ኖሮ ሳይሆን በኑሯቸው ያኔ አዲስ አበባ ኑሮ ታውቁታላችሁ። በዛ ምክንያት ትንሽ ተነሱ ራቅ ብሎ ነው የሚኖረው እና እሱና እንትና ሀሚ ከነሱ ራቅ ይላሉና ለዛ ምክንያት ነው። ያው ደግ ሰው እንግዲህ አላህ ያሽርህ። በሽታ አትንካኝ አይባልም። በነገራችን ላይ በሽታ ሲመጣ መቶበቻ ነው እና የዘምዘም ውሃ ደግሞ ይዞለታል ሚፍታህ፣ የኔ ምርጥ የኔ ቆንጅዬ ሚፍታህዬ የአገሬ ልጅ ደስ ትለኛለህ። በምላሽ አድናቂ ነህ። በነገራችን ላይ አሪፍ ነው። የዘምዘም ውሃ ማለት ማንኛውም ሰው ያውቀዋል። ፍጹም መድኃኒት ነው። እንደ አምልኮት ሳይሆን በቃ እንዴት የተፈጥሮ ውሃ ነው። የተፈጥሮ ውሃ ነው። አላህ ረበል ዓለሚን በጉድናው የፈጠረው ስለሆነ ሰበቡን ለአስባብ አድርጎ መድኃኒት አላህ ያርግለት እላለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? የአብርሽና የሩታ አድናቂዎች ቲክቶክ ላይ ገባ ብዬ ነበረ። ብቻ የምትታዘቡን ነገር አለ። ደግሞ አንዳንድ ነገር እየሰማሁ ነው። ሙቃዲስና ሁለት ጥርስ እስር ቤት ገብተዋል እያሉ ነው። ምን ትላላችሁ? እውነት ነው? ሜላትና ፋሲካ ተጣሉ እያሉ ነው። በበግ በፋሲካ በግ የእውነት ነው። በ like subscribe እያደረጋችሁ comment እየጻፋችሁ አበረታቱ። ዛሬ ዛሬ ፍትፈታውን አንድ ብዬ ነው የመጣሁት። የኔ እውነት እኔ እንጃ የሰው ልጅ ማለት ነው ወሬ ለምዳል። እናንተ ዩቱብ ስትከፍቱ ማለት ነው ማካሰር ትለምዳላችሁ። አካሳሪ እኮ ለሆን ነው እኔ ለራሱ እና እንደዛ እየተባለ እየተፈተፈተ ነው እየታማ ነው በጀርባ ተማቱ እስር ቤት ገብተዋል እየተባለ ነው። ለማንኛውም አላህ ይቅር ይበለኝ። እኔ ፍትፈታውን እንኳን ከዛ ከዚህ ማቃላቱን ብዙም አልመዘግበውም። የ YouTuber ስትሆኑ ግን ማለት ነው ትነካካላችሁ ከዛም ከዛም እና ሙብዬ ደጉ ልጅ አላህ አሽርህ፣ በጣም እንወድሃለን። ምርጥ ሰብአዊነት የምታስተምር የዋህ የእንጀራ ጉዳይ እና የስራ ጉዳይ አብርሽ ጋር ተለያይታችኋል። በቅርብ ደግሞ አንድ ላይ ሆናችሁ እንደምትመጡ እናያለን። ደግሞ commentator ኦች እባካችሁ እናንተ ጥሩ comment ጻፉ። አብርሽና ሩታ በቃ አድናቂዎች፣ የኔ አድናቂዎች፣ የቲክቶከሮቼ ማለት ነው፣ ጓደኞቼ ማለት ነው፣ ስትጽፉ ማለት ነው እውነት የሚያቃርብ ጻፉ የኔ ውዶች፣ እናንተ ማቃችሁ ማቃችሁ ማለት ነው። ለ commentator አንደኛ ስለሆናችሁ ችኮች TikToker ጓደኞቼ ምርጥ ምርጥ ያን የሚያቀራርብ ሰውን የሚያቀራርብ comment ጻፉ። አሁን እሱ የራቀበት ምክንያት የስራ ጉዳይ ነው። የሚሰራበት ቦታ በጣም ሩቅ ስለሆነ ለዛ ነው። ሌላ ችግር የለም። አብርሽ ጋር ምንም እንከን አይመጣም፣ እንዳትጠራጠሩ፣ ኩሩ። እኔ በአብርሽ እንኮራለን እውነት ውዶቼ። እና ሚፍታህም በህርክበት መድኃኒቱንም አላህ ያርግለት ነው የምለው። በህድክርበት እግርህ ደግሞ ፈጣሪ ደግሞ የልቦናን አይቶ ጥሩ ነገር ይረዝቅህ። የታመመን የጠየቀ የጎደለበትን ያነሳ አላህ ያነሳዋል ይባላል። እና አስበህ ይሄ ልጅ እንደዚህ ነው ታሟል ብለህ ሄደህ ለጠየቅከው ፈጣሪ ካንተ ጋር ይሁን፣ አላህ ይቀበልህ ነው የምለው። እና የሰው ልጅ ማሰቡ በቂ ነው። የሰው ልጅ ከመካ ድረስ ነው ይዘህ የመጣኸው ይሄን ነገር። እና እኔ በቃ ደስ ብሎኝ ነው ማታን የሰራሁት ቪዲዮውን ግን ለመልቀቅ ስላልቻልኩ ነው ውዶቼ። Subscribe like እያደረጋችሁ አበረታ የኔ ውዶቼ፣ የኔ እንቁዎች። ዛሬ 100 subscribe፣ 100 like፣ comment 100 ማየት እፈልጋለሁ። በቃ 100 100 እውነት በቃ commentator ማለት ነው ለእኔ በጣም ብርታቴ ነው። እኔ እንጃን ብዬ ልንገራችሁ፣ እኔ ደስ ይለኛል፣ ለምን እንደሆነ አላውቅም። እና comment ጻፉልኝ፣ በአሪፍ ነገር እመጣለሁ። ያው ፍትፈታ ተጀምሯል። ያው commentator እንግዲህ ስታመረቅኑኝ ማለት ነው። ምርጥ comment ስጽፉልኝ ምርጥ ነገሮችን ነው የምናገረው፣ እንትን አይደለም። እና አላህ ልቦና ይስጠን፣ የራሳችንን ህይወት ያስተካክልልን። እውነት የሰው ቲክቶክ ገብቼ ነበር ዛሬም አሁን ቲክቶክ ላይ ያው ሰው እንትን አላልኩም፣ ዝም ብዬ ታዘብ ብዬ ወጣሁኝ። ብቻ የራሳችንን ነገር ያስተካክልልን። እውነት እኔ እንጃ፣ እኔ አንዳንድ ጊዜ ማለትም ራሳችንን እየረሳን እየመሰለኝ ነው። ወደ ራሳችን እንመለስ። ሁሉም ነገር የራሱ ህይወት እየኖረ ነው። ያችን ብትሏት ያችን ማለት ነው። ሁሉም YouTuber ኦች የራሳቸውን ህይወት ጥድት ብለው እየኖሩ ነው። እኛ ግን በእነሱ busy ሆነን ራሳችን እየተውን ነው። ምና የሰው ልጅ ውደዱት አትውደዱት አይባልም፣ እንውደደው፣ ግን የራሳችንንም በጥሩ ነገር አለ አይደለም ሰው በማይነካ ነገር እናስተላልፍ። ቲክቶክ ትንቀመጥ ለራሱ ሰው የማይነካ የሚያዝናና በቃ ብዙ ነገር ብዙ ታሪክ እኮ አለን እኛ ሰዎች፣ ብዙ ማስተማሪ ነገሮች እኮ አለን። እኛ እኮ የመዳም ቅመም እኮ ጀግናዎች ነን። ብዙ የምናወራቸው ነገር አሉ እና ያንን ነገር እየተወያየን እነሱን ለማሳደግ ቆርጠን ስለን እንደተነሳ ነው። እኛም ደግሞ ለራሳችን መማማር አለብን ብዬ ነው የማስበው። ጥሩ ነገር እንናገር። እውነት አሳድገናቸዋል። እኛ ወደኋላ አላልንም። አብርሽን፣ ሩታን፣ እነ ሙቤን ሁሉንም እነ ማርክን በቃ የቡታጅራ YouTuber ኦችን በጣም ተጎናቸው ሆነን ያላሳደግነው YouTuber የለም። በአብርሽ በሩታ የተነሳ YouTube ማለት ከኔ ጀምሮ ከኔ ቁጥር አንድ ከራሴ ጀምሮ ታዋቂ የሆነ ነው። በእውነት ታዋቂ በቃ ሰው ጓደኛ ሰው አገኘን፣ ምርጥ ምርጥ ጓደኞች አገኘን፣ የዋሆች በቃ የሰው ጥቅም ያስደስታቸው ጓደኞች አገኘን። በውስጥ በቃ አብሽሪ በርቺ የሚል መስጠት እኮ ምንም አይደለም፣ በቂ እኮ አይደለም። ገንዘብ መስጠት እኮ ሰው ልጅ እኮ ቀጥ አያደርግም። አይዟችሁ፣ አብሽሩ፣ ስሩ፣ ተበረታቱ፣ ኢትዮጵያ ገብታችሁ የራሳችሁን ነገር ትሰራላችሁ ብሎ የሚያበረታታ እኮ ሰው ያስፈልጋል። እኔ በጣም ሰው አግኝቼበታል ይሄን YouTuber እውነት እኔ እንጃ ወደኋላ ምን እንዳይመስላችሁ። በጣም ምርጥ ምርጥ ጓደኞች ከጎኔ በቃ አይዞሽ የኔ ጀግና የሚለኝ ከውስጥ ማለት ነው። Comment አለመጻፋቸውን አትተው። ብዙዎቹ comment መጻፍ አይፈልጉም። ለምን ብትሉ ያኔ የሆነ በቃ አለ አይደለ comment አይተው ስለሚማረሩ comment አይጽፉም። በውስጥ ግን የሚያበሽሩ በጣም ብዙ ጓደኞች አሉ። በጣም ብዙ። ይሄ ምንድነው የሰው ደስታ አስደስታቸዋል። እንደዚህ እንደዚህ ብትሰሪ በቃ ብዙ አሁን ብዙ ስራዎች አሉ። እውነት YouTube ከፍታችሁ ምን እንስራ እንዳትሉ ብዙ ጓደኛ ታፈራላችሁ። ብዙ comment ይጻፍላችኋል በውስጥ ብዙ ነገሮችን ይሄን ስሪ፣ ይሄን አድርጊ፣ ይሄን ተናገሪ። በቃ በጣም ያው ወደፊት ታውኛላችሁ። Subscribe ያኔ 2000 3000 እስከምገባ እንጂ አስተማሪ ነገሮችን አመጣለሁ። ለምን በጣም የጻፈልኝ ጽሁፍ አለ።
ስለ ህይወታችን ጉዳይ፣ ስለ ትዳር ጉዳይ፣ ስለ ጓደኛ ጉዳይ፣ አብሶ ሴትና ወንድ ጓደኛ ብቻ ሳይሆን ሴትና ሴት ጓደኛ በጣም ይሄን ነገር አውጭልን የሚለኝ ብዙ ነው። ግን እይታ የለኝም፣ 1000 ነኝ ገና ምናምን እያልኳቸው ነው እንጂ ማለት ነው። እና ብዙ ነገር እንወያይበታለን። YouTube መክፈታችሁን እንዳትጠሉት እና subscribe፣ like እያደረጋችሁ አበረታቱኝ። Share፣ duet እያደረጋችሁ ትልቅ ቦታ አድርሱኝ። የኔ ውዶች በጣም ነው የምወዳችሁ። አሪፍ ነገር እሰራለሁኝ። አመሰግናለሁኝ። እስከዛሬም like share እያደረጋችሁ ያበረታታችሁ በጣም ነው የምወዳችሁ። አሪፍ ነገር አመጣለሁኝ። የኔ እንቁዎች በጣም ነው የምወዳችሁ። Like አድርጉኝ።